Kahretsin!
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 105 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። መሊሳና ጀነት የተገለበጠው መኪና ውስጥ እንዳሉ ለመውጣት ብዙ ጥረት ቢያደርጉም ሊሳካላቸው ስላልቻለ አርዙ በድንጋጤ መኪናውን እያዞረች በሩን ለመክፈት እየታገለች የሰማችሁኝ ነው፣ አትፍሩ፣ በፍጹም ትቻችሁ አልሄድም እያለቻቸው እያለ ከመኪናው ስር እሳት መያያዝ ሲጀምር ከአርዙ ጋር እነ ጀነትን ለማውጣት ሲታገል የነበረው ባለታክሲው ሰውዬ አርዙን ይዞ ከመኪናው እየራቀ መኪናው መንደድ ጀምሯል፣ ሊፈነዳ ነው፣ የሰማሽኝ ነው፣ ወደዚህ ይላታል። መሊሳም መኪናው ውስጥ እንዳለች እማዬ እማዬ እናቴ ስትል ጀነት መሊሳ መሊሳ መኪናው ላይ እሳት ተነስቷል ትላታለች። አርዙም የያዛትን ሰውዬ ነጥቃ መሄድ አለብኝ፣ የመኪናውን ቀበቶ ላስለቅቅላቸው ብላ ወደሚነደው መኪና ተጠግታ ጃኬቷን በማውለቅ እሳቱን ለማጥፋት ስትሞክር መሊሳ እማዬ ትተሽናት እንዳትሄጂ ትላታለች። አርዙም ቀበቶውን ለመፍታት ሞክራ አድንሻለሁ ቀበቶውን ፍቺው ስትላት ጀነት እግሯን ስላመማት እግሬን እግሬን ብላ ትጮኻለች። ባለታክሲው ሰውዬ ከመኪናው ውስጥ እሳት ማጥፊያ አየር በማምጣት ለአርዙ እየሰጣት ግን ይሄ በቂ አይደለም፣ ይህ ብቻ ነው ያለኝ እህቴ፣ በቂ አይደለም፣ ግን አንዷን ብቻ ሊያድንልሽ ይችላል ይላታል። አርዙም ተቀብለው ማንን ማዳን እንዳለባት ግራ ተጋብታ በተሰበረው መስታየት ውስጥ ሁለቱንም እያፈራረቀች ካየች በኋላ በጣም አዝናለሁ፣ ይቅርታ ልጄ ብላ መሊሳን ለማዳን ወደ መሊሳ ስትሄድ ጀነት በድንጋጤ ተስፋ በመቁረጥ አንገቷን ስትደፋ መሊሳ ጀነትን እያየች ጀነት እንዳትፈሪ እናድንሻለን፣ እሺ በፍጹም ተስፋ እንዳትቆርጪ ስትላት አርዙ በሩን ከፍታ መሊሳን ለማውጣት ስትሞክር ጀነት በመስታየት ስባሪ የመሊሳን ቀበቶ በጥሳላት አርዙ መሊሳን ሳባ ሳስታወጣት ጀነትም ልጄ ጀነት አንቺን ለማውጣት ተመልሼ እመጣለሁ አድንሻለሁ ብላ መሊሳን አውጥተው ሲያዩት ባፏ ደም እየፈሰሰ ስለነበር ባለታክሲው ሰውዬ እህቴ ይቺ ልጅ በከባድ ሁኔታ ውስጥ ነው ያለችው ሲላት ጀነት ስለዘገዩባት እባካችሁ እኔንም እርዱኝ እያለች እያለ በአካባቢው በአጋጣሚ የሚያልፍ ሰው መጥቶ መኪናውን አቁሞ ምን ተፈጠረ? የተገለበጠው መኪና ውስጥ ሰው አለ ሲላት አርዙን እባክህ እርዳኝ ልጅ አለች፣ ልጄ መኪናው ውስጥ ናት ስትለው ሰውየው ወደ መኪናው ሮጦ በመሄድ የእሳት ማጥፊያውን እያመጣው እያለ መሊሳ እማዬ መሞቴ ነው ስትላት ባለታክሲው እህቴ በፍጥነት ወደ ሆስፒታል ይዘናት መሄድ አለብን ይላታል። አርዙም በድንጋጤ መሊሳን አንስታ ወደ ታክሲው በማስገባት ይዛት ስትሄድ ጀነት አይታት ሞትኩ ብላ ተስፋ በቆረጠ ስሜት ስታያቸው በአጋጣሚ የደረሰው ሰውዬ የእሳት ማጥፊያውን አምጥቶ መኪናውን ከረጨው በኋላ የጀነትን ቀበቶ በጥሶ ስቦ እንዳወጣት መኪናው ይፈነዳል። ሰሊም ልብሱን ለብሶ ጨርሶ ሳሎን ላይ ወዲያ ወዲህ እያለ እያለ ንልጉን ልብሷን ለብሳ በመምጣት እኔ ጨርሻለሁ ትለዋለች። ሰሊምም በአግራሞት እያያት እንዴት ይላታል። ንልጉንም ልጄ ብቻህን ሆነህ ልታገባ አትችልም፣ ስለዚህ እመጣለሁ ትለዋለች። ሰሊምም ለጀነት ጥሩ ያልሆነ አስተሳሰብ ብቻ አይደለም ያለሽ፣ አሁንም እይታሽ መልካም አይደለም ሲላት ንልጉንም በፍጹም እንደዚህ አይደለም፣ ይልቅ አሁን ምን እየጠበቅን ነው? ከጨረስን እንውጣ ትለዋለች። ሰሊምም እንወጣለን፣ ጀነትን እየጠበቅኩ ነው ሲላት፣ እንዴ የምን መጠበቅ ነው? ደውልላትና ይዘናት እንሂድ ትለዋለች። እሱም ወደ ጀነት ደውሎ ስልኳ አልሰራለት ሲል ስልኳ ዝግ ነው፣ ዝግጅቷን እንደጨረሰች ስለምትመጣ እንጠብቃት ይላታል። ጀነትን ከመኪናው ውስጥ ያወጣት ሰውዬ በመኪናው ይዟት እየሄደ ከ5 ደቂቃ በኋላ ሆስፒታል እንደርሳለን አይዞሽ ይላታል። ጀነትም አይ ሆስፒታል መሄድ አልፈልግም፣ መንገዱ ዳር አውርደኝና በታክሲ ሄዳለሁ ትለዋለች። ሰውየውም በጣም በከባድ ድንጋጤ ውስጥ ነው ያለሽ፣ መንገድ ዳር ትቼሽ ልሄድ አልችልም፣ የምን ታክሲ ነው የምትይ? ምናልባት ጭንቅላትሽን ተመተሽ አጥንትሽም ተሰብሮ ሊሆን ይችላል ሲላት እኔ ደህና ነኝ ትለዋለች። እሱም እርግጠኛ ነሽ? ከሚነድ መኪና ውስጥ እኮ ነው ያወጣውሽ ይላታል። ጀነትም እባክህ መኪናውን አቁምና አውርደኝ ትለዋለች። አርዙ መሊሳን ይዛ ሆስፒታል እንደደረሰች ዶክተሮችን እባካችሁ የሆነ ነገር አድርጉ፣ ልጄን አድኑልኝ፣ እባካችሁ አድኑልኝ ስትል ዶክተሩ የመሊሳን ዓይን አይቶ በውስጥ በኩል ደም እየፈሳት ነው፣ በፍጥነት ወደ ሕክምና ትግባ ሲል አርዙ በድንጋጤ ግን ሁሉም ነገር ሰላም ነው ስትለው ዶክተሩ አትጨነቂ፣ ሁሉም ነገር በቁጥጥራችን ውስጥ ነው ይላታል። አርዙ መሊሳን ሕክምና ክፍል በር ላይ ወደ ቆሙት ፖሊሶች በመሄድ ስለ አደጋው መረጃ አገኛችሁ? ለምንድን ነው በፍጥነት ያልመጣችሁ? ትላቸዋለች። ፖሊሶችም ሄደን ነበር እመቤቴ፣ ግን ምንም አይነት መረጃ አላገኘንም። የሞተ ሰውም ሆነ ስለተጎዳ ሰው የሚያሳይ መረጃ የለም፣ ምክንያቱም መኪናው ፈንድቷል ይላታል። አርዙም በድንጋጤ ምን አልክ? ሌላ ሆስፒታል እኮ ልጄ ተጎድታ ገብታለች። ማለቴ ሁለተኛዋ ልጄ የሆነ ሰው ረድቷት ከመኪና ወጥታለች። ልጄ ምንድን ነው የሆነችው? የት ናት ልጄ ስትለው ፖሊሱ እመቤት እባክሽ ተረጋጊ፣ መረጃችን እንደገና ፈትሸን መደረግ ያለበት እናደርጋለን ይላታል። ካያ አደጋው ወደ ተፈጠረበት ቦታ ሄዶ ጀነት ልጄ ጀነት እያለ ሲሄድ ፖሊሶች ይዘው መኪና ውስጥ ማንም የለም ይሉታል። ካያ ግን ለመግባት እየታገለ ልጄ መኪና ውስጥ ናት አቷሹኝ ሲላቸው አንድ ሰው ተጎድቶ ሆስፒታል ገብቷል ይሉታል። ጀነት እባክህ መኪናውን አቁምልኝ ስትለው ሰውየው የምልሽ አልገባሽም ማለት ነው፣ ግንባርሽ፣ እግርሽ በሙሉ ሰውነትሽ እኮ እየደማሽ ነው ይላታል። ጀነትም ግድ የለህም ደህና ነኝ፣ መኪናውን አቁምልኝና ልሂድ ትለዋለች። እሱም አሁን በከባድ ድንጋጤ ውስጥ ነው ያለሽው፣ ባይሆን ሰፈርሽ ላደርስሽ፣ በየት በኩል እንደምሄድ ንገሪኝና ላደርስሽ ብሏት ትንሽ እንደተጓዙ የተገለበጠው መኪና ውስጥ እንዳለች አርዙ መሊሳን መርጣ አወጥታ አንቺንም ተመልሼ አወጣሻለሁ ብላ ትታት እንደሄደች እያስታወሰች እያለ ሊያስመልሳት ሲሞክር መኪናውን አቁምልኝ ብላ ሲያቆምላት ወርዳ ትንሽ ከቆመች በኋላ ለሞት ትታኝ ሄደች፣ ትተውኝ ሄዱ እያለች ቁጭ ብላ ታለቅሳለች። ሰሊም ቤት ውስጥ እንዳለ ለጀነትም ለመሊሳም ስልክ ሲደውል የሁለቱም አልሰራ ሲለው እማዬ እኔ ልሄድ ነው ይላታል። ንልጉንም ወዴት የት ነው የምትሄድ ትለዋለች። እሱም ወደ አክስቴ ሙቃዲስ መሄድ አለብኝ ብሎ ሊወጣ ሲል ንልጉን ከተቀመጠችበት በመነሳት ሰሊም ዛሬ የሰርጋችሁ ቀን አይደለም እንዴ? ሰዓቱ እየሄደ እኮ ነው። የሆነ ነገር ካልሆነች በስተቀር አሁን ሰዓቱ በጣም ሄዷል ስትለው ምንም ሳይመልስላት ወጥቶ ሲሄድ ንልጉን ዛሬ ቀን ከሞላ ጎደል እያለቀ ነው። ስለዚህ ሰርጉ አይደለም ነገ ደግሞ ሁሉንም ነገር እደርስበታለሁ ትላለች ለራሷ። ሰሊም እነ ሙቃዲስ ቤት ደርሶ ሊገባ ሲል ጀነት ስትመጣ አይቷት በድንጋጤ ሩጦ ወደ እሷ በመሄድ ፊቷን በእጆቹ ይዞ እያያት የኔ ሕይወት ማሬ፣ ምንድነው የተፈጠረ? ምንድነው የሆንሽ? ሲል ያመጣት ሰውዬ ሰሊም ጀነት ሲላት ሰምቶ ስምሽ ጀነት ነው? ስምሽን እንኳ አልጠየቅኩሽም ሲላት ሰሊም ማን አንተ ይለዋል። ሰውየውም አደጋ አጋጥሟት ሲል ሰሊም ጀነትን እያየ ምን አይነት አደጋ? እሺ አሁን ሁሉም ነገር አልፏል፣ አይዞሽ እሺ እያላት እያለ ሰውየው ወደ ሆስፒታል ልውሰድሽ ብያት ነበር፣ ግን እሷ ፈቃደኛ ልትሆን አልቻለችም ሲል ሰሊም እሽሽ አሁን እኔ ያለው ሁሉንም ነገር አደርጋለሁ፣ አንተ ግን አመሰግናለሁ ብሎ ጀነትን ታቅፎ ወደ ቤት ሲያስገባት ሙቃዴስ ደንግጣ ምን ተፈጠረ ስትል ሰሊም አላውቅም አክስቴ ሙቃዴስ የሆነ ሰው መኪናቸውን አቃጠላቸው፣ አደጋም አጋጠማቸው ይላታል። ሰሊም ጀነትን ሶፋ ላይ ካስተኛት በኋላ ማሬ አሁን ወደ ሆስፒታል መሄድ አለብን ይላታል። ጀነትም አልፈልግም አልሄድም ትለዋለች። ሰሊምም ምን ማለት ነው ተጎድተሻል እኮ ሲላት አልሄድም አልሄድም አልኩ ብላ እያለቀሰች እዛ ቦታ ትታኝ ሄደች፣ መሊሳን አትርፋ እኔን ለሞት ትታኝ ሄደች ትላቸዋለች። ሙቃዴስም ግራ በመጋባት ማናት ትላታለች። ጀነትም እናቴ እናቴ ለሞት ሰጠችኝ፣ ስለ ሁሉም ነገር አባቴ ነው ጥፋተኛ ብዬ እሷን አምኛት በቅፎ ውስጥ ሁኜ እንቅልፍ ወሰደኝ። ስሚያትም ነበር፣ ግን እሷ እኔ የመደፈር ውጤት ስለሆንኩ አትፈልገኝም እያለች ታለቅሳለች። ውድ የአትሮኖስ ቲዩብ ቻናል ተከታታዮች ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን እንላለን።